ውዶች፣ እንዴት ናችሁ? እንኳን ወደ ሳራ Lifestyle channel በሰላም መጣችሁ። አዳዲስ ሰዎች ካላችሁ፣ ለመጀመሪያ ጊዜ የምታዩ፣ ሳራ እባላለሁኝ። እንኳን ወደዚህ ቤት በሰላም መጣችሁ። እዚህ ቤት ስለ fashion DIY አድርጌ ቤት ማሳመር ወዳለሁኝ። Luxury bag ወዳለሁኝ። የሶስት ልጆች እናት ነኝ። አሜሪካ ውስጥ ነው የምኖረው። እንግዲህ የኔ life experience share አድርጋለሁ። እንደዚህ አይነት ነገር ማየት መስማት የምትፈልጉ ሰዎች ካላችሁ ቤቱን subscribe እያደረጋችሁ ቤተሰብ ሁኑ እላለሁ። እናንተ ደግሞ ሳራ በርቺ፣ አይዞሽ እያላችሁ የምታበረቱኝ ውድ ቤተሰቦቼ እንኳን በሰላም መጣችሁ። ዛሬ አንድ blazer እንዴት አድርገን የተለያየ style ማድረግ እንችላለን። የመረጥኩት ደግሞ ጥቁር ከብዙ ነገር ጋር ይሄዳል። ግን ለምን ጥቁርን blazer ይዣለሁ? ግን በ color ላሳያችሁ ማለት ነው ምን ያህል እንደሚቀይረው። አንድ blazer፣ አንድ ጫማ የተለያየ style አድርገን፣ የተለያዩ ቀሚሶች በተለያዩ ነገሮች style አድርጌ አሳያችኋለሁ ማለት ነው ውዶችዬ። በጣም ብዙ ጊዜ ልብስ መልበስ በጣም ነው የምንቸገረው የምትሉ ሰዎች፣ በቃ ሁልጊዜ በቃ ልብስ እንገዛለን ግን style አድርገን ማድረግ እየከበደን ነው። በጣም ብዙ ሰው የምትጠይቁኝ እንደዛ ነው እና ሁሌ ልብስ የለኝም ብዬ አስባለሁ ትላላችሁ ማለት ነው ውዶችዬ። ማለት ዩኒፎርም ምረጡ ማለት ነው። አሁን ለምሳሌ የኔ uniform blazer ነው። Blazer በጣም ነው የምወደው ማለት ነው። ምንም አይነት በቃ blazer ካለባበሴ ጋር ሁልጊዜ ይሄዳል ብዬ ስለማስብ ብዙ ጊዜ blazer ተጠቃሚ ነኝ ማለት ነው። ያ ለእኔ ዩኒፎርም ነው። በብዙ color ኦች አሉኝ። ጥቁር በብዛት አለኝ። አሁን አሁን ነው color መግዛት የጀመርኩ እንጂ ጥቁር ነበር ምገዛው እና blazer በጣም ነው የምወደው ማለት ነው። Easy የሆነ አለባበስ፣ በጣም normal የሆነ አለባበስ በቃ በቆንጆ blazer ስታረጉበት የእውነት ነው outfit ኣችሁን እንዳለ ነው የሚቀይረው ማለት ነው። እና ለእኔ uniform ኤ blazer ነው ማለት እና እንደዛ የምትወዱ ከሆነ በ color collect ታረጋላችሁ ማለት ነው። አንዴ ሳይሆን በየጊዜው በምትገዙ ሰዓት፣ ልብስን በመግዛት ፕላን በምታረጉበት ሰዓት natural የሆኑ color ኦች ጥቁር፣ nude color፣ ነጭ፣ ክሬም እንደዚ አይነት ነገሮች በቃ must ያስፈልጋል ብዬ አስባለሁ። እና color ደግሞ እንደኔ መድፈር የምትፈልጉ ሰዎች ደግሞ የተለያየ color በምትወዱት አይነት style ታደርጉታላችሁ። Color ሲሆን usually አይደል ቶሎ noticeable ይሆናል አይደለ? ሰዎች ቶሎ ያውቁታል ማለት ነው። ግን ለዛም ነው ዛሬ green፣ ድምቅ ያለ green የ summer color blazer ነው ያመጣውላችሁ። ግን completely even green ለብሳችሁ በደንብ ይቀይራል ማለት ነው። እና ብዙ ጊዜ vacation የሆነ ቦታ ላይ ሲሄድ ብዙ እቃዎች ይዤ አልሄድም። እንግዲህ closet ኣችን እንግዲህ ብዙ ቢኖርም closet ኣችን ተሸክመን አንሄድም አይደል? ስለዚህ ምን አይነት እንዴት ብዬ ብለብሰው የተለያየ ብዙ ጊዜ ልለብሰው እችላለሁኝ ብዬ ማስበውን ነገር ነው ማደርገው። እና ለዛ ሁልጊዜ ሁለት ሶስት blazer፣ ሶስት አራት የሆነ ከታች የሚለበስ ልብስ ከያዝኩኝ አንዳንዴ 2 ሳምንት ምናምን ለሆነ vacation ሊበቃኝ ይችላል ማለት ነው። እና ያንን ይረዳችኋል። ከዛ በፊት ግን ሁልጊዜ እንደምናደርገው የቀን ቦርሳዬን ላሳያችሁ። አሁን ከ vacation ላይ ነኝ ያለሁት እና በብዛት ታዩታላችሁ ብዬ አስባለሁ። ለምን vacation ላይ ስወጣ ሁለት ሶስት ነገር ነው ይዤ የምወጣው፣ especially ቦርሳ ማለት ነው። ግን ከብዙ ልብሶች ጋር አብሮ ይሄዳል ብዬ የማስበውን ነው ማድረገው እና ቪዲዮ ከሰራው ብዙ ቪዲዮ እንግዲህ ታዩታላችሁ ማለት ነው። YSL envelope bag ኤ ነው፣ medium size bag ኤን ያዝኩት። ይሄ bag ከብዙ ነገር ጋር ይሄዳል ብዬ ያሰብኩትን እንዳያችሁት ደግሞ ጥሩ amount ይይዛል። መነጽር፣ ቁልፍ ካላችሁ ማለት ነው፣ ካርድ፣ ፓስፖርት፣ የምትፈልጉትን ነገር፣ lipstick፣ chapstick፣ yeah ይህ በቃ day to day የምትጠቀሙበት አላል መጠነኛ ነገር በጣም ትንሽ የሚባል አይደለም፣ ይይዛል። ስለሆነ ያንን ለብዙ ማለት ለምፈልገው አይነት style ይሆናል። እንደገና ይዤው መውጣት የምፈልገው ነገር ይበቃል ብዬ ስላሰብኩኝ ይህንን የያዝኩት ይህንን ይመስላል ማለት ነው። YSL እስኪ ውስጡን ላሳያችሁ ብዙ ጊዜ ምን ያህል እንደሚይዝ። አያችሁት? ሞላ ብላለች፣ ግን እንዳያችሁት ነው ዲዛይኑ still ምንም እንትን አላለም። እዚህ ጋር ትንሽ ወጣ ያለ መስሎ የነበረ ሳየው ያ ትንሽ ገፋ አድርጎታል። አያችሁት? እዚህ ጋር ትንሽ ወጣ ብሏል፣ ግን ስላላስተካከልኩት ነው። እና በዛ አድርጌ ነው ያዝኩት። ምን ምን ይዟል? Wallet ይዟል። እነ wallet ሳይሆን card holder፣ ከዛ መነጽር፣ ትልቅ መነጽር ነው እንግዲህ YSL መነጽሬን ይዤዋለሁ። ሽፍን ስለሚያደርግ በጣም ነው የምወደው ይህ መነጽር ማለት ለፀሐይ summer time ላይ በጣም ነው ደስ የሚለው። ከእናንተ ጋር የዛኔ እንትን ያልኩት ማለት ነው YSL።
እንዴት እኮ እንደወደድኩት ይሄን መነጽር እውነት ለመናገር። እስኪ አድርጌ ላሳያችሁ እንዴት እንደሚያምር። ውበት ብቻ ሳይሆን ለፀሐይ እንዴት ሽፍን እንደሚያደርጋችሁ፣ ደግሞ አቧራ ምናምን ነገር ያለበት ቦታ ደግሞ የምትሄዱ ከሆነ፣ አሸዋ ምናምን ነገር ያለው፣ በቃ ምንም ነገር አይናችሁ ላይ አይገባም። ልብሳችሁን አለባበሳችሁን በጣም ነው የሚያሳምረው። በጣም ነው ደስ የሚለውና YSL በጣም የወደድኩት። አንድ ቀን እሰራላችኋለሁ review እንደገና ማለት ነው። የመነጽር review ስሰራ በጣም ነው የተመቸኝ፣ ወድጀዋለሁኝ። Okay፣ ፓስፖርት ያለ፣ Bluetooth፣ foundation ከፈለኩኝ ብዬ ነው። የፖርሳ ማንጠልጠያ የሆነ ቦታ ላይ ጠረጴዛ ምናምን ስትሄዱ አያችሁት፣ በቃ ቦርሳችሁን እንዴት save እንደሚሆን። እኔ ንጹህ በጣም በቃ እንትን ሲበላሽ አልወድምና ጠረጴዛ ላይ እንዲህ ታረጉትና እዚህ ጋር ታንጠለጥሉታላችሁ። ስትይዙት ደግሞ በጣም ቀላል ነው እና ሁልጊዜ ይህንን ይዤ ነው የምወጣው። የሚሄድበት ቦታ ካለ ቦርሳ ጠረጴዛ ላይ ስታስቀምጡ ምናምን ምግብ ምናምን ከተደፋ እንዳይበላሽ፣ luxury bag ስታወጡ ብዙ ብር ነው የምታወጡት እና በዛ አይነት ሁሌ ነው ይዤ የምወጣው ማለት ነው። ከዛ ማስቲካ አለ፣ ሽቶዎች፣ YSL ትንንሽ ሽቶዎችን ነው የምገዛው ማለት ነው። እንደዚህ ለ travel ምናምን የሚሆነኝ። ሌላ ብርና ማስቲካ ነው ያለው። እንግዲህ ብሮች፣ ማስቲካዎች ምናምን አሉ። Yeah፣ ይህንን ይመስላል እንግዲህ። አሁን ይሄ day to day ይዛችሁ የምትወጡት በቂ ነው፣ ግን still ም ቦታ አለው። እዛ ስልኬንም ማስቀምጨበት ነበረ። Chapstick ምናምን ማስቀመጥ ትችላላችሁ። እንግዲህ እንትኑ አያችሁት፣ still ቦታ አለው። እዚህ ጋር ስልኬን አድርጌው ነበረ በአንድ side ላይ፣ የተወሰነ ደግሞ ቀጠን ያለ በአንድ side ላይ ስታገኙ chapstick ወይ ሊፕስቲክ የምትፈልጉትን ነገር ማስቀመጥ ትችላላችሁ። እና የዛሬ የቀን ቦርሳዬ እንግዲህ ይህንን ይመስላል። በዛው ምን ያህል እንደሚይዝ አሳይቻችኋለሁ ማለት ነው። ከዚህ ቀጥሎ ይሄንን green blazer ኤን እንዴት አድርጌ style እንደማረገው ነው የማሳያችሁ። እንዴት እንደሚያምር እዩት ብቻ። በጣም የሚያምር blazer ነው። ይሄ ዲዛይኑ ነው። እስኪ እንትኑን ጂኒ brand ኡን ላሳያችሁ ፈልጌ ነው። አያችሁት? Gini Bini ይላል። Dillard's ነው የገዛሁት ውዶችዬ። ብዙ ጊዜ ሳራ ለምንድነው link ማታስቀምጪ ትሉኛላችሁ ማለት ነው። እና Gini Bini በጣም ቆንጆ brand ነው። Dillard's ነው የገዛሁት። ግን ብዙ ጊዜ አንዳንድ የቆዩ ምናምን እቃዎች ካሉኝ link ኡን አላገኝ፣ link ካገኘሁ አስቀምጥላችሁ፣ ካልሆነ ግን አማዞን ላይ ብዙ ጊዜ ምንም አይነት ነገር አማዞን ላይ ስላለ ተመሳሳይ price ከሆነ፣ ጥሩ price ከሆነ እሱንም ቢሆን አስቀምጥላችኋለሁ እና link ኡን check አድርጉት። አንዳንዴ በጣም ረጅም ጊዜ የገዛሁት ኮት ምናምን 15 ዓመት፣ 16 ዓመት፣ 12 ዓመት ምናምን አለ ልብሶች ማለት ነው እና አላገኘውም። እንዲህ አዲስም ገዝታችሁ አንዳንዴ እንትን ላይ ኦንላይን ላይ ስትፈልጉት አታገኙትም ማለት ነው። ተሽጦ አልቆ ሊሆን ይችላል፣ ግን ይኖራል፣ የሆነ ቦታ ይኖራል ማለት ነው። ወይ አማዞን ይኖራል፣ በዛ ጉግል ስታረጉት ወይም ደግሞ ሌላ ቦታ ይሸጣል ማለት ነው። ታገኙታላችሁ። እና እንደዚህ አይነት link አስቀምጥላችኋለሁ፣ check አድርጉ። በደንብ ሰፋ ቦርሳዎቼ ጋር ሲሄድ እንግዲህ ሰፋ አድርጌ በደንብ ስለ ቦርሳዎች እነግራችኋለሁኝ። እንዳስቀምጥላችሁ ከፈለጋችሁ ደግሞ link ኡንም check አድርጉት፣ አስቀምጥላችኋለሁ ማለት ነው። ግን usually exactly ያንን እቃ ላታገኙ ትችላላችሁ። ግን መከታተል በየጊዜው እየገባችሁ check ብታረጓቸው አንድ የሚሸጥ ሰው አግኝተው ለሽያጭ ያወጡታል ማለት ነው። እና እንደዛ አድርጋችሁ save ማድረግ ትችላላችሁ።
ውዶቼ፣ እኔ እያወራው እዚህ ጋር ሳሳያችሁ እንደነበረ አንድ green blazer እንዴት አድርገን ማለት ነው colorful የሆነ blazer የመረጥኩት ለዛ ነው። አንዳንዴ colorful የሆኑ ነገሮች ያ ቶሎ noticeable ስለሆነ የሚሆኑት እንፈራለን አደለ? ግን እነዚህንም ቢሆን colorful የሆኑ blazer ኦችንም ቢሆን ይቀይራል ማለት ነው። አያችሁት? የተለያየ vibe የተለያየ ነገር ነው የሚሰጠን ማለት ነው። እና አንድ blazer አራት አይነት ልብሶችን ነው እንግዲህ ያደረግኩት ማለት ነው። እና ውዶቼ፣ ብዙ ጊዜ vacation ምናምን ስወጣ በቃ ብዙ ልብስ አልይዝም ማለት ነው። አሁን እንደዚህ ያያችሁትን ልብስ Blazer ኡን አውልቄ ደግሞ በሌላ በሌላ ነገር ከውስጥ ያለውን አድርጌ መልበስ እችላለሁ ማለት ነው። እና ሁልጊዜ በጣም ብዙ ልብስ አይደለም የሚያስፈልጋችሁ። እናንተ መጀመሪያ ዩኒፎርማችሁን እወቁ ማለት ነው። ከሰውነታችሁ ጋር የሚሄድ ምን አይነት ልብስ ነው? ለምሳሌ blazer ሊሆን ይችላል፣ ሰፋፊ ሱሪዎች ሊሆን ይችላል፣ ጂንሶች ሊሆን ይችላል። በቃ በሆነ አለባበሳችሁን መጀመሪያ ይሄ ከዚህ ጋር ይሄድብኛል፣ እኔ እንደዚህ ብለብስ ከሰውነቴ ጋር ያምራል የምትሉትን ነገር ብትመርጡ፣ ብታውቁት ማለት ነው። በቀጥታ style ማድረግ በጣም ነው የሚቀላችሁ ማለት ነው። እና እኔ ብዙ ጊዜ በቃ very elegant ብዬ የማስበው አለባበሴን በቁምጣ እለብሰዋለሁ፣ በጣም አጭር በሆነ ቁምጣ ማለት ነው። እና ግን በጣም እንደዛ ቁምጣ ለብሼው ግን እንደዚህ በቃ elegant ነው የሚያደርገው blazer ኡ። እኔ ረዘም ያለ blazer ስለሆነ አጭር blazer አልወድም የማደርገው ማለት ነው። Completely ይቀይረዋል ማለት ነው outfit ኣችሁን። እና የኔ ዩኒፎርም በአብዛኛው blazer እና scarf ኦችን በጣም ነው የምወደው እና እንደዚህ አይነት ነገር አለኝ። እናንተም ሰውነታችሁ ጋር የሚሄድ blazer ለሁሉም ይሆናል ብዬ አስባለሁኝ። እና አለባበስ ትመርጣላችሁ። ከዛ በኋላ confused አትሆኑም የሆነ ቦታ ላይ ብድግ ብላችሁ ለመሄድ ማለት ነው። ውዶችዬ፣ ብዙ ብር ብዙ ልብስ አይደለም የሚያስፈልገን። በጣም quality የሆኑ የተወሰነ amount ያለው ማለት ቢኖራችሁ closet ኣችሁ ውስጥ እንዳያችሁት ነው። እንግዲህ በጣም ድምቅ ያለ አረንጓዴ color የተለያየ ልብሶች ሳድርገው ምን ያህል እንደቀየረው፣ ለዛ ነው ይህን color ኡን የመረጥኩት። ማለት ይሄ natural የሆነ color ቢሆን፣ ጥቁር፣ ነጭ፣ brown ነገር ቢሆን ማለት nude color ቢሆን በጣም ቀላል ነው። ግን color እንኳን ሆኖ በቃ እንዳለ ነው በቃ አለባበሴን የቀየረው ማለት ነው። እና ይቻላል ውዶችዬ፣ አታብዙ። Just ጥራት ያለው ትንሽ ነገር አድርጉና ያንን የተለያየ ነገሮች ጋር እያደረጋችሁ እንደገና ደግሞ mix እያደረጋችሁ ማለት አሁን ለምሳሌ blazer እና በውስጥ ያረኩትን ነገር በቃ እየቀያየራችሁ በጣም ብዙ ልብስ እንዳለው ሰው መልበስ ይቻላል ውዶችዬ። እሱን ለማሳየት ነው። እኔ ሁልጊዜ vacation ስወጣ በጣም ብዙ ዝንጥ እላለሁኝ፣ ግን ብዙ እቃዎች ይዤ አልሄድም። በቃ እየቀያየርኩኝ ነው ማረገው። አንዱ ከስር ያለውን ዛሬ ከሌላ blazer ጋር ካረኩት blazer ኡን ደግሞ ከሆነ ጋር አረገዋለሁ። የሆነ ጋር ከላይ የነበረውን ደግሞ አንስቼ ደግሞ ሌላ ነገር እጨምራለሁ። እንደዚህ እንደዚህ እያደረጉኝ በጣም ብዙ ልብስ ይዤ አልሄድም ማለት ነው። ግን ብዙ ልብስ እንደለበሰ ዝንጥ እላለሁ ማለት ነው። እና ይቻላል ውዶችዬ፣ ብዙ ገንዘብ ማውጣት ብዙ closet ኣችሁ እንዳለ መሙላት የለበትም። አንዳንዴ confuse ነው የሚያደርጋችሁ ሲበዛባችሁ እቃ።
ውዶችዬ፣ እስካሁን ድረስ ከኔ ጋር ስለነበራችሁ በጣም አመሰግናለሁ ለሰጣችሁኝ ጊዜ። ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንሆን እላለሁ። በሚቀጥለው ጊዜ እስክንገናኝ ቸር እንሰንብት።